በኳታር ዶሃ የመሐመድ ቢን ከሊፋ ዩኒቨርሲቲ የፖለቲካና የስነ ምግባር ምሁር ሙሐሙድ ሙክታር አልሸንግጢ ከአልጀዚራ አረብኛ ቻናል ጋር ባደረጉት ቆይታ ግብጽ የህዳሴ ግድብን በተመለከተ የምታራምደው ሀሳብ ራስ ወዳድነት የተሞላበትና እኔ ብቻ ልጠቀም ከሚል እሳቤ የመነጨ መሆኑን ገለጹ። የፖለቲካና የስነ ምግባር ምሁሩ ሙሐመድ ሙክታር ግብጽ አሁን ላይ በውስጥ ችግሮቿ ሳቢያ እድገቷና ውስጣዊ አንድነቷ እየተቀዛቀዘ መምጣቱን ተናግረው፣ በአንጻሩ ኢትዮጵያ አሁን ላይ እያስመዘገበች ያለው ሁለንተናዊ እድገት ግድቡን ለመገንባት የሚያስችል በመሆኑ ኢትዮጵያውያን ግድቡን አጠናቀው ተጠቃሚ ከመሆን የሚያግዳቸው ኃይል እንደማይኖር ገልጸዋል። ግብጽ የአባይ ወንዝ የውሃ መጠን ይቀንስብኛል ብላ የምታስብ እንኳን ቢሆን ሌሎች አማራጮችን የምትጠቀምበትን እድል ልታመቻች ይገባል ብለዋል። የመሐመድ ቢን ከሊፋ ዩኒቨርሲቲ የፖለቲካና የስነ ምግባር ምሁር ሙሐመድ ሙክታር።
مصر دولة متراجعة تعاني من أزمة داخلية وانحسار خارجي.
ግብፅ አሁን ላይ በህዝቦቿ እየታየ ያለው ማህበራዊ ቀውስ ወደ ኋላ እንድትቀር እያደረጋት ነው። በሌላ በኩል ኢትዮጵያ አሁን ላይ ግብፅ በ1968 ዓ.ም ላይ የነበረ አቋም ላይ ትገኛለች። ይህ ማለት ግብፅ በወቅቱ አስዋን ግድብን ስትገነባ ጠንካራ አቅም ነበራት። የሶቪየት ህብረትን ጨምሮ በሌሎች ሀገራት ዘንድም ተቀባይነት ነበራት። አሁን ኢትዮጵያ ልክ እንደ ያኔው ግብፅ ሁሉ የግድቡን ግንባታ በራሷ አቅም ለማጠናቀቅ ጫፍ ላይ የደረሰች ጠንካራ ሀገር ሆናለች። መታወቅ ያለበት ግብፅ አሁን ላይ በአፍሪካ ተጽዕኖ መፍጠር የምትችል ሀገር አለመሆኗ ነው። ነገር ግን ይህ እውነታ በ1960ዎቹ በተቃራኒው ነበር። የአባይ ተፋሰስ ሀገራት ቁጥራቸው 11 ነው። ከእነዚህ ውስጥ 9 የሚሆኑት የአፍሪካ ሀገራት እንጂ የአረብ ሀገራት አይደሉም። ግብፅ ከአፍሪካ ሀገራት ጋር ጠንካራ ፖለቲካዊም ሆነ ዲፕሎማሲያዊ ግንኙነት የላትም። ይህ ብቻ አሁን ላይ ኢትዮጵያ ካላት ዲፕሎማሲያዊ ተቀባይነት አንጻር የሁለቱ ሀገራት ሚና በአፍሪካ ውስጥ ለውድድር የሚቀርብ አይደለም። እነዚህ ጉዳዮች ግብፅ ግድቡ ላይ ያላት አቋም የተሳሳተ መሆኑን እንዲሁም አሁን ላይ እንደ ሀገር እየገጠማት ያሉትን ፈተናዎች ያሳያሉ።